ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። የደሱ ቲዩብ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ዛሬ በአንድ ጥቅም በአንድ ምክር መጥቻለሁ። እንደተለመደው እንወያያለን ማለት ነው። ዛሬ እንድንወያይ የፈለኩት በ deep I mean thrombosis ወይም ደግሞ የደም መርጋት ምንድነው? እንዴት ይፈጠራል? የሚያመጣው ችግርስ ምንድነው? ምን ምን ብናደርግስ ከዚህ መከላከል እንችላለን የሚለውን በደንብ እንወያያለን ማለት ነው። ከዛ በፊት ግን ደሱ ቲዩብ የሚለውን like፣ አዲስ ከሆናችሁ like፣ እንዲሁም subscribe እያደረጋችሁ የደወል በመጫን ቤተሰብ እንድትሆኑ ስል በታላቅ አክብሮት እጠይቃለሁ። አመሰግናለሁ። ስለዚህ ወደ ዋናው ሀሳባችን ስንገባ ዛሬ እንግዲህ በደንብ እንድናወራ የፈለኩት ምንድነው? የደም መርጋት መቼ ነው የሚከሰተው? እንዴትስ ነው የሚከሰተው? የሚለውን እናወራለን። ሌላው ደግሞ የሚያመጣው ችግርስ ምንድነው? የሚለውን እናያለን። ሌላው ደግሞ ትልቁ ነገር መከላከያ መንገዱስ ምንድነው? ምን ብናደርግ እንከላከለዋለን ይሄን በሽታ የሚለውን በጋራ በደንብ እናወራለን ማለት ነው። ስለዚህ እንግዲህ normally የደም መርጋት ወይም ደግሞ thrombosis፣ የደም መርጋት መደበኛ የሆነና መደበኛ ያልሆነም ብለን በሁለት እንከፍላቸዋለን። እንግዲህ መደበኛ የሆነ የደም መርጋት ብዙ ጊዜ ጠቃሚ ነው። ያ ማለት ምንድነው? በሰውነታችን ውስጥ ያለ የደም መጠን የተስተካከለ viscosity እንዲኖረው እንዲሁም current ኡን ጠብቆ እንዲንቀሳቀስ፣ አጠቃላይ ከ systemic circulation አንስቶ ሁሉንም የሰውነት part ኣችን የሚያካልል የደም movement ጥሩ የሆነ እንቅስቃሴ እንዲኖረው በማድረግ ይጠብቅልናል ማለት ነው። ይሄ normal የሆነ ማለት ነው። ብዙ ጊዜ በተለያየ ምክንያት trauma፣ bleeding እንዲሁም አንዳንድ ነገሮች ችግሮች ሲያጋጥሙን፣ በቢላዋ ብንቆረጥ፣ አጋጣሚ accident ቢያጋጥም ምናምን normal የሆነ የደም መርጋት ሲኖር ነው እነዚህ ነገሮችን ማቆም የሚችለው ማለት ነው። ስለዚህ normal የሆነ የደም መርጋት በጣም ጠቃሚና አስፈላጊ ነው። ነገር ግን መደበኛ ያልሆነ የደም መርጋት ብለን የምንጠራው ግን ከተለመደው የተለየ የደም መርጋት ማለት ነው። ብዙ ጊዜ ይሄ እንዴት ሊሆን ይችላል የሚለውን ስናይ፣ ብዙ ጊዜ እነዚህ መደበኛ ያልሆነ የደም መርጋት ብለን የምንጠራው ከደም ስራችን ውስጥ plaque በመፍጠር እንዲሁም በተለይ ደግሞ በታችኛው extremity የእግራችን ክፍል ተነስቶ ወደ ሳምባ በመሄድ ያተነፋፈስ ችግርን በመቀየር እንዲሁም እስከ ሞት የሚያደርስ ትልቅ ነገር ነው። ስለዚህ ከሰውነታችን ውስጥ በደም አማካኝነት የመንቀሳቀስ አቅምም ሊኖረው ይችላል ማለት ነው። እንዲሁም ደም በማጠብ፣ አንዳንድ ነገሮችን በመዝጋት የከፋ ችግር እንዲሁም ለሞት ሊያደርግ የሚችል ከፍተኛ በሽታ ነው ማለት ነው። ስለዚህ ምክንያቶች ምንድን ናቸው የሚለውን ስናይ ብዙ ጊዜ ለምሳሌ አንድ ሰው ካንሰር ታካሚ ከሆነ ብዙ ጊዜ የደም መርጋት ሊያጋጥም ይችላል። ሌላው trauma ሲያጋጥመን ብዙ ጊዜ በተለይ ስብራት ምናምን በሚኖርበት ሰዓት ከወትሮ የተለየ ነገር ሊኖር ይችላል። ያ ማለት ምንድነው? ስብራት በሚኖርበት ሰዓት ብዙ እነዚህ ኬሚካሎችም ስለሚመነጩ፣ anti-inflammatory ብለን የምንጠራቸው ነገሮች ስለሚመነጩ እነሱ ከደም ጋር በመገናኘት clot በመፍጠር ይሄ ትልቅ blood vessel ኦችን በመዝጋት ሊፈጠር የሚችል ችግር ነው። ሌላው ብዙ ሰዓት ማንንቀሳቀስ ከሆነ ነው። ለምሳሌ አንድ ሰው እንቅስቃሴ የማያደርግ ከሆነ ከውፍረት ጋር ተያይዞ ራሱ ሊመጣ ይችላል። እንቅስቃሴ አለማድረግ ሲባል ምንድነው? ሁል ጊዜ ተቀምጦ የሚውል ከሆነ ወይም ደግሞ እነዚህ patient ኦች ጋር ብዙ ጊዜ ሊከሰት ይችላል። ስለዚህ movement የምንገድብ ከሆነ እንደዚህ አይነት ችግር ሊከሰት ይችላል ማለት ነው። ስለዚህ በተለያየ ምክንያት ሊከሰት ይችላል የደም መርጋት። ሌላው ትልቁ ነገር ምንድነው? በዘር የሚመጣ የደም መርጋት የሚባል አለ። ከዘር ወደ ዘር የሚተላለፍ ማለት ነው። በእናቱ፣ አያቱ ወይም አባቱ የሆነ ችግር ካለበት ልጁ ጋር የመከሰት chance ኡ የሆነ percent ሊሆን ይችላል ማለት ነው። ስለዚህ በዚህ ምክንያትም ሊከሰት ይችላል ማለት ነው። አሁን የምናየው ደግሞ ምንድነው? እንግዲህ የደም መርጋት ሊያመጣ የሚችለው ከፍተኛ መዘዝ አለ። ብዙ ጊዜ አንደኛው ምንድነው? የደም ዝውውርን ከተለያዩ አቅጣጫዎች የሚመጡ የደም ዝውውሮችን መዝጋት ነው። ብዙ ጊዜ ደም ኮረንቱን ጠብቆ ወይም ደግሞ የሚፈልገውን በደም ስር አማካኝነት እንቅስቃሴውን ካላደረገና በተለያዩ ምክንያት የሚዘጋ ከሆነ የሆነ part ላይ የ circulation እጥረት ሊያጋጥም ይችላል ማለት ነው። ስለዚህ ሌላ ችግር ሊያስከትል ይችላል ማለት ነው። ሌላው ischemia እና infarction ብለን የምንጠራው ሊያስከትል ይችላል። ብዙ ጊዜ heart ላይ እንዲሁም የተለያዩ እነዚህ extremity ላይ ወይም ደግሞ distance ወደሆኑ area ዎች የሚሄደው blood vessel ከተዘጋ ischemic ሊፈጠር ይችላል ማለት ነው። ስለዚህ ischemic አለ ማለት ደግሞ ምንድነው? የ oxygen deficiency ሊኖር ይችላል። ብዙ ጊዜ ኦክሲጅን ቀይ ደም ሴልን ተሸክሞ የሚሄደው ኦክሲጅን ወደዛ አካባቢ እጥረት ሊያጋጥመው ስለሚችል tissue death ወይም ደግሞ ይሄ የሴሎች መሞትና አንዳንድ ነገሮችም ሊያስከትል ስለሚችል ይሄ የ ischemia ችግር ሊያመጣ ይችላል ማለት ነው። Heart ላይም እንዲሁ infarction ሊያመጣ ይችላል። Myocardial infarction ብዙ ጊዜ ይሄ የልባችን ውስጠኛው ፐምፕ የሚያደርገው muscle infarct በማድረግ ሌላ ችግር የልብ በሽታም ሊያመጣ ይችላል ማለት ነው። እንዲሁም እስከ ሞት የሚያደርስ ችግር ሊያመጣ ይችላል ማለት ነው። ሌላው እንዳልነው ልብ ድካም ይሄ myocardial infarction የሚባለውን ነገር ሊያመጣ ይችላል። ሌላው ስትሮክ ነው። ብዙ ጊዜ ይሄ የአንጎል ምት ብለን የምንጠራው የአንጎል መመታት ወይም ደግሞ ስትሮክ ብዙ ጊዜ እነዚህ ይሄ carotid artery ብለን የምንጠራቸውን ተዘጋ ወይም ደግሞ ደም ቅዳም ደም መልስ ላይም ሊከሰት ይችላል ብዙ ጊዜ። ስለዚህ ወደ brain የሚወስደው የደም ስር ከተዘጋና ካልሄደ ወደ brain የሚያስፈልገው nutrient እና የሚያስፈልገው ንጥረ ነገሮች ወደ brain የማይሄዱ ከሆነ ስትሮክ ሊከሰት ይችላል ማለት ነው። Ischemic stroke ም ሊከሰት ይችላል። Hemorrhagic stroke ም ሊከሰት ይችላል ማለት ነው። በዚህ ምክንያት ብዙ ጊዜ ሲዘጋ forceful ም ሊሆን ይችላል። እንደገና ደግሞ ያላገኙት nutrient ወይም ኦክሲጅን ያላገኙት የጭንቅላታችን ክፍሎች ደግሞ tissue death ሊያደርግ ይችላል ማለት ነው። ስለዚህ ስትሮክ የሚባል በሽታ ያመጣል ማለት ነው። ይሄ የአንጎል መመታት ብለን የምንጠራውን ማለት ነው። ሌላው pulmonary embolism ወይም ደግሞ ይሄ የሳምባ የሚወስደውን ትልቁን የደም ቱቦ በመዝጋት አተነፋፈሳችን በማሳጣት distress ውስጥ ሊያስገባን ይችላል ማለት ነው። ስለዚህ emboli ካረገ ትልቁ በጣም the most life threatening condition ነው ይሄ pulmonary embolism ብለን የምንጠራው። ሄዶ ከሳምባችን ወደ ተለያዩ አቅጣጫዎች የሚመጡት ሊጣሩ የታሰቡ ደሞች ወይ ደግሞ ተጣርተው ሊመለሱ የታሰቡ ደሞችን ወደ ተፈለገው አቅጣጫ ላይ እንዳይሄዱ በማገድ ይሄ hypoxia በመፍጠር ችግር ሊያመጣ ይችላል። ስለዚህ አንዱ ነው። ሌላው ከዚህ ጋር ተያይዞ ምን ሊከሰት ይችላል? Deep vein thrombosis ብለን የምንጠራው ነው። ይሄ በውስጠኛው የደም መልስ ውስጠኛው የደም vessel የ vein ኣችን thrombi በማድረግ እንግዲህ በመዝጋት በማጥበብም በመዝጋትም ሊሆን ይችላል። የሆነ part ላይ ችግር እንዲፈጠር በማድረግ ሳምባ ላይ ሄዶ ሌላ ችግር በመፍጠር ሊሆን ይችላል። Deep vein thrombosis ም ሊያጋጥም ይችላል። ስለዚህ እነዚህን ነገሮች ሊያስከትል ስለሚችል ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ወደ መፍትሄው ስንሄድ ብዙ ጊዜ እንግዲህ ተታወቀ በህክምና ተታወቀ መልካም የታዘዘው መድሃኒት በተባልነውና በሰአቱን ጠብቀን መውሰድ እንዳለብን ነው። ለምሳሌ ብዙ ጊዜ ውስጥ ላይ patient ተኝቶ የሚታከም ከሆነ heparin ንም ሊወስድ ይችላል፣ enoxaparin ንም ሊወስድ ይችላል።
በተባለው መሰረት health care provider ኦችን በመጠየቅ ይህን መድሃኒት በሰዓትና በትክክል መውሰድ ይኖርበታል። ሌላው ደግሞ ምንድነው? Outpatient ሆኖ የሚታከሙ ሰዎች warfarin የሚባል በሚዋጥ የሚወሰድ መድሃኒት አለ። እሱን በሰአት መውሰድ ነው። ስለዚህ እሱን በተባልንበት መሰረት መድሃኒቱን መውሰድ ነው። ሌላው ይሄ ከዚህ ጋር ተያይዞ ብዙ ጊዜ ቅጠላ ቅጠል ነገሮችን እና ፍራፍሬዎችን ቢመገቡ የተመረጠ ይሆናል። ብዙ ጊዜ ፍራፍሬዎች ለምሳሌ ቆስጣ፣ ሰላጣ እና እነዚህ ጥቅል ጎመን ብለን የምንጠራቸው የደም መርጋትን በማመጣጠን የተስተካከለ እንዲሁም ቀጣይ ላይ clot እንዳያደርግ ወይም ደግሞ thrombi እንዳይፈጥሩ በማድረግ በውስጣቸው የተለያየ ነገር ስላላቸው ለሰውነታችን ስለሚጠቅሙ እነሱን ማዘውተርም ይጠበቅብናል ማለት ነው። እና አንደኛው ይሄ ነው medical treatment እና እንዲሁም home remedy ወይም ደግሞ home ላይ የምንጠቀማቸው ነገሮችም ይኖራሉ። ለምሳሌ አንደኛው ቅድም እንዳልናቸው አትክልት አዘውትሮ መውሰድ ነው። ሁለተኛው ይሄ አናናስ የሚባለውን ብዙ ጊዜ ብንወስድ የተመረጠ ነው። ምክንያቱም bromelain የሚባል ኬሚካል አለ ውስጥ ላይ። ይሄ bromelain የሚባል ኬሚካል ደግሞ ደምን የረጋ ደምን በማቅጠን እንዲሁም viscosity ውን የተስተካከለ በማድረግ የደም ማቅጠን ሂደት በማፋጠን ደም እንዳይረጋ ያደርግልናል ማለት ነው። ሌላው ፓፓያ ብንመገብ፣ ብዙ ጊዜ ፓፓያ ደግሞ በጣም ብዙ ጠቃሚ ነው። ስለዚህ papain የሚባል ኬሚካል አለ ውስጥ ላይ። ይሄ papain የሚባል ኬሚካል ደግሞ ብዙ ጊዜ ይሄ መደበኛ ያልሆነ የደም መርጋትን በመከላከል የደም መጠንን እና viscosity ውን እንዲሁም አጠቃላይ በደም ስር ያሉ አንዳንድ plaque ነገር መሰሎችን በማስወገድ ትክክለኛ ደም እንዲንቀሳቀስ በደማችን ስር ያደርግልናል። ሌላው ይሄ የሮማን ፍሬ ብለን የምንጠራውም አለ። እሱ ምንድነው? የሮማን እና ፍሬውን አዘውትረን የምንወስድ ከሆነ በ antioxidant የበለፀገ ስለሆነ polyphenol የሚባልም ኬሚካል ስላለው ብዙ ጊዜ ብንጠቀመውና ብንወስደው በተለይ ደግሞ በደም መርጋት ችግር ለሚሰቃዩ ሰዎች አሪፍ መፍትሄ ነው ማለት ነው። ሌላው ነጭ ሽንኩርት አዘውትረን ብንወስድ፣ ነጭ ሽንኩርት እንግዲህ allicin የሚባል ኬሚካል አለ ውስጥ ላይ። ይሄ allicin የሚባል ኬሚካል ደግሞ ምንድነው አላማው? ብዙ ጊዜ ይሄ ያልተፈለገ የስብ ክምችትን እንዲሁም or bad cholesterol ብለን የምንጠራውን በደም ስር ላይ የተጠራቀመውን ወደ liver እንዲጠራቀም በማድረግ እንዲሁም በተለያየ መልክ ከሰውነታችን እንዲወገድ በማድረግ አላስፈላጊ የስብ ክምችትን ያስወግድልናል ማለት ነው። አላስፈላጊ የስብ ክምችት ካለ ደግሞ plaque ው እንዳይፈጠርና የደም viscosity የተስተካከለ እንዲሁም ደም እንዳይረጋ በማድረግ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ሌላው ዝንጅብል እንግዲህ gingerol እና shogaol የሚባል ኬሚካል አለ ውስጥ ላይ፣ በጣም ጠቃሚ የሆኑ ኬሚካሎች አሲዶች አሉት። ስለዚህ እነዚህ ደግሞ እንዳልነው ከነጭ ሽንኩርት ጋር ተያያዥነት ያላቸው ናቸው። ብዙ ጊዜ አዘውትረን እነዚህ የምንወስድ ከሆነ ዝንጅብልን ቅድም እንዳልነው clot የሆነውን እንዲሁም አላስፈላጊ bad cholesterol የምንጠራቸውን low density lipoprotein ብለን የምንጠራቸውን totally እነሱን ከሰውነታችን እንዲሁም ከደም ስራችን በማስወገድ plaque እንዳይፈጠር፣ አላስፈላጊ ይሄ accumulation እንዳይኖር blood vessel ላይ endothelial vessel ላይ የሆነ ችግር እንዳይኖር በማድረግ የደም ስሮችን በማጠንከር እንዲሁም ጽዳጆችን በማስወገድ ትልቅ አስተዋጽኦ አላቸው ማለት ነው። ሌላው ሎሚና ብርቱካንን አዘውትረን የምንወስድ ከሆነ በጣም አሪፍ ነው ማለት ነው። ምክንያቱም በ citric acid የበለፀጉ ናቸው። ይሄ citric acid ደግሞ ምንድነው አላማው? ብዙ ጊዜ ቅድም እንዳልነው blood vessel ላይ የሆነ ችግር በሚኖርበት ሰዓት ላይ እሱን inflammation ኑን በመቀነስ፣ እንዲሁም አላስፈላጊ ኮሌስትሮል ካሉ፣ ቅድም እንደጠራናቸው bad cholesterol የሚባሉ፣ በተለይ ደግሞ low density lipoprotein የስብ ክምችት ይሄ circulation ላይ ካለ ወይም ደግሞ blood vessel ላይ ካለ እነሱን እያቀጠኑ በተለያየ ነገሮች scavenger እንዲሆኑ ወይም ደግሞ እንዲወገዱ፣ ተጸዳድተው በተለያየ ነገር እንዲወገዱ ከሰውነታችን በማድረግ ከፍተኛ ጠቀሜታ አላቸው ማለት ነው። በተለይ ደግሞ ኪሎ እንድንቀንስና አላስፈላጊ የስብ ክምችትን ከተለያዩ ነገሮች ጋር በመዋሃድ ወደ ጽዳጅ መልኩ በመቀየር ከሰውነታችን ውስጥ እንዲወገድ ከፍተኛ አስተዋጽኦ ስላላቸው እነዚህን ብንመገብ አስፈላጊ ነው ማለት ነው። ስለዚህ ለዛሬው ያለኝ ትምህርት በዚህ እንጨርሳለን። ቀጣይ ላይ አንዳንድ የምለቃቸውን መረጃዎች ለእናንተ እንዲደርሷችሁ like እና subscribe ያደረጋችሁ እንድታበረታቱኝ ስል እጠይቃለሁ። አመሰግናለሁ። መልካም ውሎ።